ስርዓት ውስጥ የህዝባችን ሁለንተናዊ ተሳትፎ ለማረጋገጥና የመንግስት አሰራር ግልጸኝነትና ተጠያቂነት በተላበሰ አግባብ ለመፈጸም እንዲቻል በመንግስት አካላት መካከል የቁጥጥርና ምዘናን ስርዓት ማጠናከር ይኖርበታል። በተለይ ዜጎች በቀጥተኛ ምርጫ በወከሏቸው ወኪሎች አማካይነት የመንግስት የዕለት ከዕለት የስራ እንቅስቃሴ የሚከታተሉበትና የሚቆጣጠሩበት የምክር ቤቶች አሰራር እውን ማድረግ በዲሞክራሲያዊ ስርዓት ውስጥ የማይታለፍ ተግባር ነው። የወረዳ ምክር ቤቱ ቋሚ ኮሚቴ የተጣለበትን ኃላፊነት ለመወጣት የክትትልና ቁጥጥር ስራውን አጠናክሮ እየወጣ እየወረደ የህብረተሰቡን የልማትና የመልካም አስተዳደር ተጠቃሚነት ለማረጋገጥ ደፋ ቀና እያለ የሚገኝ ቢሆንም የልፋቱን ያህል በምክር ቤቱ የተወሰኑ ውሳኔዎች፣ አቅጣጫዎች አለመፈጸማቸው ተስፋ አስቆራጭ ችግር በመሆኑ በቀጣይም የህዝብ ውክልናውን ለመወጣት በሚደረገው እንቅስቃሴ እንቅፋት መሆኑን በቋሚ ኮሚቴው ተገምግሞ የተለየ ችግር ሲሆን እነዚህና መሰል ችግሮች መፍታት እና ማረም መርህና አሰራርን ተከትሎ መስራት ለነገ የሚባል ተግባር ባለመሆኑ ሁሉም የሚመለከተው አካል ለምክር ቤቱ የስራ መቃናት፣ ለልማት መፋጠን፣ ለዲሞክራሲ ስርዓት ግንባታ፣ ለመልካም አስተዳደር መስፈን ትልቅ ድርሻ እንዳለ በመገንዘብ የተከበረው የምክር ቤት አባልም ሆነ ቋሚ ኮሚቴው የህዝብ ውክልና ይዞ ተስፋ ቆራጭነት ሳይበግረው የተጀመረውን የለውጥ ጉዞ ለማስቀጠል ከመቼውም ጊዜ የበለጠ ስራውን በቁርጠኝነት እንዲወጣ እያሳሰብኩ በመጨረሻ አራተኛ ዙር ስድስተኛ ዓመት አራተኛ መደበኛ ጉባኤያችን የአስፈጻሚውና የዳኝነት አካሉን አራተኛ ሩብ ዓመት እቅድ አፈጻጸም የሚገመግም በመሆኑ ጥሪ የተደረገላችሁ አካላት በሙሉ በግምገማው ላይ የነቃ ተሳትፎ እንድታደርጉና ጉባኤው በፍጹም ስነ ስርዓት እንዲካሄድ የበኩላችሁን ጥረት እንድታደርጉ አደራ እያልኩ ጉባኤያችን የተከፈተ መሆኑን አበስራለሁ። እናመሰግናለን። ያው ጉባኤያችን ከአሁኑ ሰዓት ጀምሮ ተከፍቷል።
አንጻር በበጀት ዓመቱ ለማከናወን በእቅድ የተያዙትን አፈጻጸማቸው በጣም የወረደ ነው። ለአብነት የእናቶች ጤና አገልግሎት አፈጻጸም፣ የቤተሰብ ምጣኔ አገልግሎት አፈጻጸም 104% ሲሆን ሌሎች ተግባራት በአብዛኞቹ ዝቅተኛ ነው። ችግሩ ምንድን ነው? 2428 እናቶች ውስጥ በተለያዩ ጤና ተቋማት በባለሙያ የወለዱ 1153 ወይም 47% ነው። የቤት ወሊድ ውስጥ ወሊድ ያስተናገደ 153 እናቶች ናቸው። ይህ አፈጻጸም ከመንግስት ትኩረት አንጻር በቤት ውስጥ የወለዱ እናቶች ቁጥር ከፍተኛ ነው። ጽሕፈት ቤቱ ተግባሩን በትኩረት ይዞ እየፈጸመ ነው።
5 ወር አካባቢ ላይ ስንገመግም 112 አካባቢ ነበር እናቶች ቤት ውስጥ የወለዱብን። ያው የዛኔ ቁጥሩ በጣም ከፍ ያለ ነው። በዋናነት ግን እንደ ምክንያት ሲቀርብ የነበረው በክረምት ወቅት እናቶች ውሃ ሙላት ምናምን ስለነበረ ከዛ አኳያ ወደ ጤና ድርጅት ለመምጣት የተቸገሩበት ሁኔታ እንዳለ ያየንበት ሁኔታዎች አሉ። ከዛ ውጪ አንዳንድ የተወሰኑ ቁጥሩ በጣም ብዙ ባይሆንም በአምቡላንስ መዘግየት ምክንያት ቤት ውስጥ የወለዱ እናቶች ጭምር እንዳሉ ያየንባቸው ሁኔታዎች አሉ። ከ2011 የመጡ እናቶች ለ2012 የሚዛወሩ፣ አሁን ላይ ያሉ ደግሞ ነፍሰ ጡር እናቶችን እየመዘገብን ያለንበት ሁኔታዎች አሉ። ከዛ ውጪ ጤና ጣቢያ ጤና ኬላ ትስስሩ ላይ ጭምር የተወሰኑ የመፋዘዝ ነገሮች እንዳሉ፣ ጤና ጣቢያ በትክክል ወርዶ ጤና ኬላዎችን በፕሮግራም መሰረት ያለመደገፍ ችግሮች እንዳሉ ያየንባቸው ሁኔታዎች አሉና እነዚህ እናቶች ከተመዘገቡ በኋላ በቀጥታ ወደ ጤና ጣቢያ ይላካሉ። ጤና ጣቢያ ላይ ደግሞ የሚከታተላቸው ራሱን የቻለ አዋላጅ ነርስ ባለሙያ ስላለ ለአዋላጅ ነርስ ጭምር ተመዝግቦ ይሰጧል። ከጤና ኤክስቴንሽኖች ጋር ተሳስሮ ጤና ጽሕፈት ቤትም ጭምር ተሳስሮ የሚሰራበትን መንገድ ያመቻቸንበት ሁኔታዎች አሉ። ተጠያቂነት አልነበረም። አንድ ሰው ቤት ውስጥ በርካታ እናቶች አንድ ቀበሌ ሲወልዱ ተጠያቂነት ጭምር ባለማድረጋችን በርካታ እናቶች ቤት ውስጥ የወለዱብን። አንዳንዴ በባለሙያ የሚታዩ የአገልግሎት አሰጣጥ ችግሮች አሉ። ራሱ ህብረተሰቡ ደግሞ የሚያነሳቸው ራሱ ህብረተሰቡ ራሱ የሚፈጥራቸው የአገልግሎት አሰጣጥ ችግሮች አሉ። Even ከጤና ከራሱ ከተቋሙ ደግሞ የግብአት አቅርቦት ችግሮችም ስላሉ እነዚህ ያው የአገልግሎት አሰጣጥ ችግሩን ያባብሱታል ማለት ነው።
በማስገደድ የሚደፈሩ፣ መሬታቸውን የሚነጠቁ፣ በቤታቸው ተጽዕኖ የሚደርስባቸው ሴቶች፣ ህጻናት ቁጥር ቀላል አይደለም። አሁን ግን መፍትሄ አጥተው በችግሩ ላይ ያሉ ቁጥራቸው ቀላል አይደለም። ይህንን ችግር ከፖሊስ ከፍትህ ጋር ተቀናጅቶ በመስራት ረገድ ተቋሙ ምን ያህል ጠንካራ ክትትል እያደረገ ነው?
ከጎጂ ልማዳዊ ድርጊት አንጻር የወረዳው የጎጂ ልማዳዊ ድርጊት የሚመራው በምክትል አስተዳዳሪ ነው፣ የስራ ክፍፍል በማድረግ ማለት ነው። በዛ በኩል ተግባራትን እየገመገምን እንሄዳለን። ከዚህ አንጻር አጠቃላይ ትጭጭት ላይ ወደ 42 አካባቢ ለይተናል። ከዚህ ውስጥ 32ቱ የተመረመሩበት ሁኔታ አለ፣ ከፖሊስ ጋር በጋራ በመሆኑ ማለት ነው። ያው እኛ ሴክተር ላይ ያለው ስራ ሴክተሩ ብቻውን ይዞ የሚፈጽመው ተግባር የለም፣ ከሌሎች አጋር አካላት ጋር ናቸው። ከዚህ ውስጥ እድሜያቸው ያልደረሱትን ተመርምረው ከ18 ዓመት በታች የሆኑትን ከፖሊስና ከፍትህ ጽሕፈት ቤት ጋር በመሆን በደብዳቤ የማገድ ስራ የተሰራበት ሁኔታ አለ። እዚህ ላይ ግን ያልተቀረፍነውና መሻገር ያልቻልነው ችግር ምንድን ነው? አንዳንድ ጊዜ በወንዱና በሴቱ መካከል ሁለቱ ተያይዞ የመጥፋት ሁኔታዎች አሉ። እዛ ጋር አሁንም በርካታ የሚቀር ነገር አለን ማለት ነው።
የህዝብ መጸዳጃ ቤት ግንባታ በእቅድ 3 ለመገንባት ታቅዶ አፈጻጸሙ ዜሮ ነው። መፈጸም ያልተቻለው ምክንያቱ ምንድን ነው?
የለህዝብ መጸዳጃ ሶስት አቅዶ ሶስቱም አልተፈጸመም። ትክክል ነው። ይህንን እናስፈጽማለን ያልነው የመልካም አስተዳደር ችግር ስናቅድ አንዱ የመጸዳጃ ችግር አለ በሚል የህዝብ መጸዳጃ የለም በሚል ሶስት ቦታዎች ላይ ጉድጓድ አስቆፍረን ወይም ደግሞ ትንሽ ሽንት ቤት መስራት አለብን ትንሾች ብለን አቅደን ነበረ። ይህንን ስናደርግ የመጀመሪያው ቀበሌ ቢያንስ እንጨት ቢችለን ከጤና ጋር ደግሞ እንደዚሁ ተነጋግረን የቆርቆሮ የምኑ ብለን እኛ በምንችለው ህብረተሰቡን አሳትፈን እናስገነባለን የሚል እቅድ ላይ ያስቀምጠነው ነበረ። ይሄ ግን ከቀበሌ ጋርም ያለውን ስናይ በተለይ እንጨት አካባቢ ላይ ፈቃደኝነት የለም። ከኛም ከበጀት ጋር ተያይዞ የኛም ድክመት ተጨምሮበት ልንተገብረው አልቻልንም። ያው በቀጣይ ድርብ ስራ ሆኖ እንደሚመጣና እንደሚያስፈልግ እኛም በመስሪያ ቤት ባለፈውም ገምግመናል።
ቤት ማህበር ለተደራጁ 11 ማህበራት የመኖሪያ ቤት ለማስተላለፍ ጥረት እየተደረገ እንደሆነ በሪፖርቱ ተገልጿል። ነገር ግን ማህበራቱ ደካማ ግምት በመብዛትና ጋር ተያይዞ ተደጋጋሚ ጊዜ ቅሬታ ሲያቀርቡ ይስተዋላሉ። ችግሩን ለመፍታት ሰፊ ውይይትም እየተደረገ እንደሆነ ይታወቃል። ነገር ግን የካሳ መብዛት የመጣው መሪ ማዘጋጃ ቤቱ በወቅቱ ካሳውን እንዲሰራ ቢያደርግልን ኖሮ የካሳ ግምት አይበዛብንም ነበረ በማለት ቅሬታዎች እየተነሱ በመሆኑ ማብራሪያ ቢሰጥበት።
11 ማህበር ሪፖርቱ እስከተጠናቀረበት ድረስ 11 ማህበር ነው። ሰሞኑን ደግሞ ሁለት ማህበር ጨምረው ወደ 13 ማህበር ደርሷል። እዚህ ላይ እየተነሳ ያለው ካሳ በዝቶብናል የሚል በተደጋጋሚ ብዙ መድረኮች ተፈጥረዋል። ትክክል ነው። ካሳው ከባለፈው ሲታይ እጥፍ ነው። ይህ እንግዲህ ከአሰራር ጋር ተያይዞ የመጡ ብዙ መመሪያዎች ተሻሽለዋል የሚል ነገር ነው። እኛም ባለፈው ስንግባባ የነበረው ከማህበሩ ጋራ። ካሳ ግምቱ መቼ ነው የተጀመረው ለሚለው እኛ የካቲት ላይ ነው የጀመርነው እንደ መስሪያ ቤት ማለት ነው። የካቲት ላይ መጨረሻ አካባቢ ጀመርን። ጥር ላይ ይሻሻላል ብለን አስበን ነበር። ፕላን እንዲሻሻል በተለይ ይሄ ለም መሬት ላይ ከመምራት የካሳው የግሽበቱ ጥር ላይም ካሳ አሰርተናል ቀደም ብለን ማለት ነው። አሁን ሰኔ ላይ አሰርተናል፣ ግንቦት ላይ አሰርተናል። እኩል ናቸው ሁሉ በእኛ ማለት ነው። ልዩነት የለውም። የገበያው ብቻ ሳይሆን ሶስት አራት መስሪያ ቤት ተሳትፎበት ነው ይሄ ግምት የሚሰራው። በዛ የሚለው አሁን መጨረሻ ላይ እየመጣ ነው። በፊት ቦታ አሳልፎ ለክቶብናል ነው። እሱን ከሄደን ለክተን ተቆጥሮ ማለት ነው እኩል መጥቷል ማህበሩ ባለበት ማለት ነው። ከዛ በኋላ ደግሞ እንደገና ተመልሶ በዚህ ልክ መጥቷል። ሁሉም ማለት ይቻላል 90% የሚሆኑት ወረዳዎች የሰሩት ማሪ ማዘጋጃ ቤቶች አብዛኛው ካሳ የተሰራው ግንቦት ላይ እንግዲህ ካለው ወቅት ነው። በሌላ በኩል ደግሞ መመዘን ያለብን አርሶ አደሩስ ስንል አርሶ አደሩ ደግሞ ያነሳው ሌላ አለ። እኛ ሁለቱንም ነው ይዘን አሁን ማህበሩን ብቻ ከወገን እንደ መስሪያ ቤት አርሶ አደሩ ደግሞ የኛ ነው ከዚህ ያለው ማለት ነው። ስለዚህ በመሃል ላይ ሁለቱንም ሆነን እያገለገልን ነው ያለ ነውና ካሳው ከባለፈው የተሻሻለ ነው። እኛም ብዙ አርሶ አደሩን ለመጥቀም ጥረት የተደረገበት ሁኔታ አለ።
ኮብልስቶን ጨረታ ጋር ተያይዞ ጨረታው ህጋዊነትን በተከተለ መንገድ እንዳልሄደ በዚህ የወረዳ አስተዳደር ጉዳዩን ገምግሞ የተፈጸመው ህገወጥ ተግባር ቢቆምም መጀመሪያ ችግሩ እንዴት ተፈጸመ፣ ጥፋቱን በፈጸመው አካል ላይስ የተወሰደ እርምጃ ካለ ቢብራ።
ኮብልስቶኑ መጀመሪያ ግልጽ ጨረታ 40 40 20 20 40 በሚለው አንዱን ግልጽ ጨረታ አውጥተን ነበረ። ከወጣም በኋላ የመጣው ኢንተርፕራይዝ ወይ ደግሞ ተወዳዳሪ የነበረው ከኢንተርፕራይዝ በኩል ደግሞ ችግር ነበረበት፣ በአቋራጭ ነው የመጣው የሚል ራሱ ቴክኒክና ሙያ ኢንተርፕራይዝ ጽሕፈት ቤት ይሄ ትክክል አይደለም ብሎናል። እንደተለጠፈ ወደዛውን እንዲቆም ተደርጓል። ያገኘነው finding እኛ ጋር የለም በሙሉ ግን አሟልቶ ነው የመጣው። ትክክል ነው፣ መጫረት ይችላል፣ መብቱ ነው።
ነገር ግን ደግሞ ጥቆማ ካለው እዛው ላይ ጨረታው ስለሚል ችግር ካለበት አሳማኝ ጥቆማ ካለ ይሰረዛል ነው የሚለው። በዛ ምክንያት እንዲቆም አድርገናል ማለት ነው። ስለዚህ የወሰነው እርምጃ ምንድነው? ጨረታው እንዲቆም ማድረግ ብቻ ነው። አሁን ግለሰብ ላይ ምናምን ላይ የምንወስድበት ያገኘነው የህግ ክፍተት የለም። በእኛ በኩል ይሄ ነው እንደ መስሪያ ቤት የተነጋገርነውና ግን ሲጓተት በጣም ቆይቶ ከዛ ወዲህም ማአት ነገሮች አሉ። እንደገና ደግሞ ቅሬታ ቀርቦ አምናው ላይ በአዲስ የተላለፈበት ሁኔታ አለና የአሰራር ክፍተቶች እንዳሉ ውጣ ሰጣ ገቦችም እንደነበሩ ነው እዛ ቦታ ላይ የነበረው። እኛ ጋር ግን ባለን ሁኔታ ነው።
በተደጋጋሚ ጊዜ ተነስቶ ተገምግሞ አቅጣጫ ተቀምጦበት መፍትሄ ያልተሰጠው ተግባር በመሆኑ አሁንም ለመጨረሻ ጊዜ የመሪ ማዘጋጃ ቤት ኦዲት ጉዳይ የሚፈታው መቼ ነው?
የውስጥ ኦዲት አለው እንደ ማንኛውም መስሪያ ቤት ስራውን እየሰራ ያለበት ሁኔታ ነው ያለው። እኛ በክፍተት አሁን ምንድነው እዚህ ላይ ማቅረብ ነበረብን ያሉትን የተለያዩ ምክንያቶች ስለነበሩ እነሱ አልደረሱልንም። ኦዲት እየተደረገ ነው ያለው። በቀጣይ ምን ማድረግ አለብን ከተባለ ወደኋላ ያሉትን ግዙፎች ለማድረግ ዞኖችን እያማከርን ነበረ። ሌላ ወረዳ ላይም ተሞክሮ ያገኘነው ምንድነው ቀጥታ ጨረታ ወጥቶ ሂሳባዊ ወጪዎችን ማስመርመር መቻል አለባቸው የሚል ነው። አሁን ባለው ግን የውስጥ ኦዲተር አለን። እሱን እየተጠቀምንና እያገዘን ያለበት ሁኔታ እንዲያዝልን ነው።
በአቅም ልክ ከመስራት አኳያ የሄድንባቸው እንቅስቃሴዎች ምን ያክል ናቸው? ከራሳችን አቅም በላይ ያሉትን በማሳሰብ በማስገንዘብ ወደ ላይም እነዛን ችግሮች ደግሞ ለማህበረሰቡ በማስገንዘብ ረገድ የሄድንባቸውን ማስረዳት ያስፈልጋል ማለት ነው። ስለዚህ መግባባት ላይ ስራ ተሰርቶ በእምነት ይዞና እንዲሁም ከማስተካከል ከመከለስ አኳያ ችግሮች እንዳሉ የተነሳበት ሁኔታ ነው ያለው። ስለዚህ እቅድ ሳይንስ ነው። እሱ አካባቢ የተነሱትን እንደ ጥቅል ማረም ያስፈልጋል። የሰው ኃይል እጥረት፣ የበጀት እጥረት የመሳሰሉት ችግሮች ዋናዎቹ ሊሆኑ ይችላሉ። ከዛ ውጭ ግን እቅድ ስናቅድም በጥንቃቄ አቅደን የአቅምን ያክል ከመስራት አኳያ የተስተዋሉ ችግሮች ስላሉ በጥቅል እነዚህን መፈተሽ፣ አንዳንዶቹ ጋር ደግሞ ከግንዛቤ እጥረትም ወይም ደግሞ ከድጋፍና ክትትል እጥረትም አፈጻጸሞቹ ላይ የተስተዋሉ ውስንነቶች እንዳሉ በየተቋሙ ተስተውለዋልና እነዚህን ማስተካከል ነው የሚያስፈልገው። ሌላው አደረጃጀቶችን ከማብቃት አኳያ ይሄ በአብዛኛው ተቋም ላይ ተነስቷል። ከቁልፍ ስራችን አኳያ አንዱ ስራዎችን የምንሰራበት አደረጃጀቶች ናቸው። ከተቋም ማኔጅመንት ልማት ቡድን 1 ለ5 በየህዝብ ክንፎቻችን ወይም ታች መዋቅር ያለን አደረጃጀቶች ጋር ከመንቀሳቀስ አኳያ ታማኒነት ላይ የተነሱ ችግሮች አሉ። የአስተሳሰብና የተግባር አንድነት ከመፍጠር አኳያ የሄዱበት ችግር ማነው የሄዱበትን ርቀት ከማሳየት አኳያ የተሻሉ ነገሮች ቢኖሩም አሁንም ግን የሚቀራቸው ነገሮች አሉ። ያቀዱትን እቅድ ከማስፈጸም አኳያ ምክር ቤቱ ያነሳቸው በማሳያም ጭምር የሚስተዋሉ ነገሮች ስላሉ ይሄ ቀጣይም ትግል የሚደረግበት እንዳንድ ወይም እንደ ዋነኛ የተግባር ማሳለጫ ተደርጎ መወሰድ አለበት የሚለውን መታየት ነው ያለበት። ዞሮ ዞሮ ግን አደረጃጀቶች አሁንም ውጤታማ ሊሆኑ ያልቻሉት ጠብቆ ካለመያዝና በእምነትም የስራ ማሳለጫ ናቸው ብሎ ከመያዝ አኳያ ውስንነቶች እንዳሉ መወሰድ ነው ያለበት። በእያንዳንዳችን ተቋም ማህበረሰቡን መጥቀም አለብን ብለን ያቀድነው። ስለዚህ ሁሉንም ማህበረሰብ በፍትሃዊነት ካለው አኳያ ተጠቃሚ ከማድረግ አኳያ ማህበረሰቡ አሁንም ጥያቄ የሚያነሳቸው ሁኔታዎች አሉ። ስለዚህ የፍትሃዊነት ተጠቃሚነትን ለማረጋገጥ በራሱ ማህበረሰቡ መሳተፍ ያለበት ማዋጣት ያለበት አለ። እንደ መንግስት ደግሞ የመንግስት ድርሻ አለና ቢያንስ ቢያንስ ትንሹን አሰራሩን ተከትለን በዛ መሰረት መሄድ ላይ ትኩረት መደረግ እንዳለበት ምክር ቤቱ የሰጠውን አቅጣጫ። የተከበረው ምክር ቤት ሹመት የሚሰጥልኝ ለአቶ ሰለሞን መኩሪያ ነው። እድሜያቸው 33 ነው። የትምህርት ደረጃ ዲግሪ ነው። የሰለጠኑበት የሙያ መስክ ማኔጅመንት ነው። አቶ ሰለሞን መኩሪያ የሰሩባቸው ቦታዎች ያው ፍትህ ጽሕፈት ቤት በባለሙያነት፣ ከመንግስት ኮሚኒኬሽን በባለሙያነት፣ ደነባ ሆስፒታል በባለሙያነት፣ ሲቪል ሰርቪስ ጽሕፈት ቤትን በባለሙያነት ያገለገሉበት ሁኔታ ሲሆን አሁን ለሹመት የታጩበት ቦታ የሲያደብርና ዋጆ ወረዳ ሲቪል ሰርቪስ ጽሕፈት ቤት ኃላፊ ነው። በጠንካራ ጎን የታየበት ሁኔታ ያው ተቋሙ ላይ የካበተ ልምድ አላቸው። መልካም ስነ ምግባርና የስራ ውጤታማነት ያላቸው ከመሆኑ አኳያ ተልእኮን በቅንነት የመፈጸምና የተቋሙን ስራ ለማሳካትም ጥረት ከማድረግ አኳያ ተወካይም ሆነው የሰሩ ስለሆነ እዛ ቦታ ላይ ቢጸድቁ ውጤታማና የማህበረሰቡን ችግር የተቋሙንም አጠቃላይ ተልእኮ ያስፈጽማሉ ብለን አቅርበናል። ምክር ቤቱ ሹመት እንዲሰጥልኝ የምጠይቀው ለአቶ መብራቴ በጋሻው ነው። እድሜ 37 ነው። የትምህርት ደረጃቸው ዲግሪ ነው። የሰለጠኑበት የሙያ መስክ ያው ቋንቋ ነው። አቶ መብራቴ በጋሻው ያው የሰሩባቸው ቦታዎች በመምህርነት፣ በርዕሰ መምህርነት እዚህ ወረዳ ውስጥ አገልግለዋል። ሌላም አካባቢ በመንግስት ኮሚኒኬሽን ጽሕፈት ቤትም በባለሙያነት ሆነው የሰሩበት ሁኔታ አለ። አሁን ለሹመት የታጩበት ቦታ የሲያደብርና ዋጆ ወረዳ መንግስት ኮሚኒኬሽን ጽሕፈት ቤት ኃላፊ ሆነው ነው።
ከጥንካሬ አኳያ ሙያዊ እውቀት ያላቸው መሆኑና ህብረተሰቡንም የማነቃቃት አቅማቸው የተሻለ ነው በሚል የታየበት ነው። የተሳሳቱ አመለካከቶችን ፊት ለፊት ከመታገል አኳያና ከህዝብ ጋርም ተግባብቶ የመስራት አቅማቸው የተሻለ ነው። በሚያውቁት ልክም ለመታገል የሚያደርጉት ጥሩ ነው ከሚል አኳያ እዚህ ቦታ ላይ ተሾመው ስራ ባነው ቢቀርቡ የተሻለ የተቋሙን ወደ ተሻለ ውጤታማነት ይቀይራሉ የሚል እምነት ስላለን በየደረጃው የሁሉም ይሁንታ አግኝቶ የቀረበበት ሁኔታ ስላለ የተከበረው ምክር ቤት ሹመቱን የሶስቱንም እንዲያጸድቅልኝ።
ምንል በእጃችን እናረጋግጥ። እሺ እናወርድ። ተቃውሞ ካለ አይታየኝም። ድምፀ ተአቅቦ አይታየኝም። ያው በሙሉ ድምፅ ጸድቀዋል።
እኔ ስማችሁን
እኔ መብራቴ በጋሻው በዛሬው ዕለት
በዛሬው ዕለት በምክር ቤቱ ፊት ቀርቤ
በምክር ቤቱ ፊት ቀርቤ ስሾም የተሰጠኝን ኃላፊነት በቅንነት፣ በታማኝነት፣ በታታሪነት እንዲሁም
ስሾም የተሰጠኝን ኃላፊነት በቅንነት፣ በታማኝነት፣ በታታሪነት እንዲሁም ሕግንና አሰራርን መሰረት በማድረግ
ሕግና አሰራርን መሰረት በማድረግ በመፈጸም ቃል እገባለሁ።
ለመፈጸም ቃል እገባለሁ። እናመሰግናለን።